አባ በቃ እኔ ሰለቸኝ፣ በቃ እኔ አቃተኝ። ከዚህ ወዲህ ከዚህ ዝሙት አልላቀቅም። በራሴ ተስፋ ቆርጫለሁ። ሱሴን አስቀድሜ አምላኬን አምላኬን። ቃሉን መጨረስ ቢከብዳት አፏን በነጠላ ሸፍና መነፋረቋን ቀጠለች።
ምን ነው እህተ ማርያም፣ ስንት ተነጋግረን ስንት ተባብለን አልመለስበትም ብለሽ ተገዝተሽ መልሶ ወደ ዝሙት ምን ይሉታል?
አሉ አባም ቆጣ እንደማለት ብለው። አቃተኝ አባ፣ እሺ እንዴት ልሆን? ምን ነው እግዚአብሔርስ እኔን አልሰማ ለሳ ከራሴ ጋር እየተዋጋ። አሁንም ተንገሸገሸች። በዚህ ጉዳይ ለሶስተኛ ጊዜ ንስሐ ስትገባ ነው። አመሏን ታውቀዋለች። አፏ እሺ ይበል እንጂ ልቧ ግን እየሸፈተ ራሷን መልሳ እዛው ስታገኝ የመጀመሪያዋ አይደለም። ካመሏ ለመላቀቅ ያልገባችው ሱባኤ፣ ያልተጠመቀችበት ጠበል፣ ያልረገጠችበት ገዳም የለም። ለዚህ ነው ዛሬ ለመጨረሻ ጊዜ ንስሐ አባቷ ጋር መታ ታለቅስ የያዘችው።
በቃ በቃ እሺ፣ አሁን አታልቅሺ። ከነጋ ሻይ አልጠጣሁም። ልጄዋ ሻይ አፊልኝና መፍትሄውን እናወራለን።
አሁንም አባ ከበፊቱ በበለጠ ስክን ብለው ሄራን ጥሩ ላይ ባትሆንም ጉድ ብላ ለአባ ሻይ ለማፍላት እሳቷን አቀጣጥላ ማንቆርቆሪያ ጥዳ ስትጨርስ መልሳ አንገቷን ቀብራ እስራቸው ቁጭ አለች። በመሃል በመሃል የእልኋን ንፍጧን ወደ ላይ እየሳበች ስታለቅስ ይሰማል። አባም ተይ ለማለት ሳይደፍሩ ቆይተው ከደቂቃዎች በኋላ
ልጄ ውሃው ፈላ፣ ሻይ ቅጠል አድርጊበትና አውጪው። ይችን መቆንጠጫም ወደ ጓዳ
ብለው ይዘውት የነበረውን ብረት ሊሰጧት እጃቸውን ዘረጉ። እሷም እንቅልፍ ሸለብ አድርጓት ስለነበር ለምን እንዳነሱት ሳይገባት ብትቀበላቸው ከመቅጽበት ግን እኩል የሄራን ጩኸት ቤቱን ሞላው። እንዴ አባ ምን እያደረጉ ነው? እጄን እኮ አቃጠሉኝ። ቆይ ብረቱ የጋለ ነው አይሉኝም? ትንሽ ጋብ ብሎ የነበረ እምባዋ ግልብጥ ብሎ ባይኗ ሞላ።
ውይ ይቅር በይኝ ልጄዋ፣ ሳላውቅ ነው።
እንዴ አሁንስ በዛ። ቢቀርስ ከነ ኃጢአቴ ቢሞትስ? ምን ነው መከራዬ? ምን ነው? ሄራን እንደ እብድ እያደረጋት ቦርሳዋን ለቀም አድርጋ ብቻ ስትሮጥ ወጥታ ሄደች። በዛ ላይ ሁለት የቀኝ ጣቷ ተቃጥሎ ስትመናቀር ቤት የደረሰችው ስልኳም ጭምር ተሰርቆ ነበር። ሁለተኛ ደጃቸው ከደረስኩ ሄራን አይደለሁም፣ እንደውም ቤተ ክርስቲያን አልሄድም፣ ንስሐም አልገባም እያለች ስትዝት ሳምንት ሆናት። የሚገርመው ግን እጇ በመታመሙና ስልኳን በማጣቷ ከምትጠላው ሱሷ መራቋ ነው። በመሃል ብታስበው እንኳ እጇን እያየች ስለምትበሳጭ ወደ ሱሷ አልተመለሰችም። እንዲያውም ሁለተኛ ሳምንቷ ሊመጣ አካባቢ ንዴቷ በረደላት መሰል ነጠላዋን አንጠልጥላ ስትሮጥ አባ ጋር ሄደች።
ምን ነው አንቺ እኔ አባትሽን ጥለሽ እንዲህ ይደረጋል?
አሏት ከውትሯቸው ፈገግ ብለው። አባዬ ትንሽ ተናድጄ እኮ ነው፣ ግን ዛሬ በጣም ደስ ብሎኛል።
በአምላክሽ ምን ተገኘ እናቴ?
ያን ሱሴን ከጣልኩት ይሄ 2 ሳምንቴ። ጎበዝ ነኝ አይደል አባ?
ጎበዝ አይደለሽም። አስታዋሽ አታስዋሽኝ አይደለሽም።
ሄራን ወዲያው ፊቷ ጨው ሆነ። ማለት አባ
ጎበዝማ ትንሽ አጥቅቶ የሚፎክር ሳይሆን እስከ መጨረሻው ታግሎ የሚጥል ነው። ይህችን ጊዜ ከሱስ በመራቅሽ ትመሰገኛለሽ። ግን ደግሞ የሚያኩራራ አይደለም። ምናልባትም ይችን ኩራት ያመጣት ሰይጣን ሊሆን ይችላል። አየሽ፣ ብዙዎች ተውን ብለን ተመልሰው እዛው የሚሆኑት እንደ ተውት በማሰብ ልባቸውን ሲያሳብጡ ነገሩን እንደገና ስለሚያሰላስሉት መልሰው እዛው ሲሆኑ ይታያል። ድልሽ እንዲቀጥል መበርታት ያለብሽ በወሬ ሳይሆን በጸሎት ነው። ለመሆኑ የባለፈው ቁስል ተሻለሽ? ጠባሳውስ የት ሄደ? ውይ አባ ዳንኩኝ እኮ፣ ጠባሳውማ በሌላ ቆዳ ተተካ አለች ሄራን እንደ ብርቅ እጇን እየዘረጋች።
እንግዲህ እህተ ማርያም ባለፈው ያቃጠልኩሽ ተሳስቼ ሳይሆን ሆን ብዬ ነው። አንዳንዴ ኃጢአቱ ሳይሆን ኃጢአት የሚሰራ ነገርም መቀጣት አለበት። ሁሉ ባይወራም ሰይጣን ግን እየፈተነሽ ያለው በእጅሽ ነው። ስለዚህ አእምሮሽ አላርፍ ካለ እጅሽን መቅጣት ግድ ነበርና ጨክኛ አቃጠልኩሽ። ሌላኛው ትልቁ ደግሞ ይሄ ነው ብለው አባ ፎጣቸው ስር ትልቅ ስልክ መዘው አወጡ። ሄራን ያኔ የተሰረቀችው ስልኳ መሆኑን ስታይ እየደነገጠች እንዴ ስልኬ እንዴት እርሶ ጋር ምን ይሰራል?
ያኔ እንቅልፍ ሸለብ ሲያደርግሽ ነው ከቦርሳሽ ወሰድኩት። ተናደሽ ስለነበር ሳታስተውይ ወጣሽ። ለማንኛውም ስልክሽን ውሰጂ፣ ግን ደግሞ አንድ ነገር ወቂ። በያሽው ስልክነ ሙታንሳን ጨምሮ ትልልቅ ገዳማት እየተሰሩ ይገኛል። በዚያውም ልክ ሰውን የመሰለ የክርስቶስ ሕንጻ ፈርሷል። ቴክኖሎጂ ላወቀበት በዓለም ላይ በጽድቅ መንገሻ ሲሆን ላላወቀበት ደግሞ የዓለም ባሪያ የሚያደርግ ነው። አንድ ሰው ስልክ ገዛ ማለት የጦር መሳሪያ እንደገዛ ቁጠሪው። አጠቃቀሙን ካወቀ ራሱን ከጠላት ይጠብቃል። ያላወቀ እንደው ግን ራሱን አጥፍቶት ያርፈዋል። እንግዲህ ራስሽን እንዳታጠፊው አጠቃቀሙን ወቂበት።
እናም ሰው ሁሉ የጭን ፍም አለው። በስሜቱ የማይፈተን የለም። ስሜቱን ታግሎ የሚያሸንፍ ራሱን ለስሜት ሳይሆን ለክርስቶስ ለንስሐ ያንበረክክም አለ። ይሄ እጃችን በቀናት ሂደት ጠባሳው እንደሻረ ኃጢአትም እንዲሁ በእግዚአብሔር ምሕረት በንስሐ ይሻራል። ስለዚህ የጭን ፍም እንዳያቃጥለን መኩራራቱን ትተን በንስሐ ልንበረታ ይገባል። ስጋ ወደሙን ተቀብለን ደሙ አንቀላፍተን እንደተሰረቅን በዛ ላይ እንዳቃጠልን እንዳንሆን ሰይጣን ነፍሳችንን ሰርቆ እንዳያቃጥለን አናንቀላፋ። አባ ቀድመው ያፈሏትን ሻይ ለባለፈው መካሻ ቀርተው የምትወደውን ዱቤ ሽንብራ ቀረቡላት። አልነቀል ካለ የኃጢአት ወጥመድ
ሁላችንንም ያውጣን።